እመቤት ይርጋሸዋ በካራሉ ሁለተኛ ደረጃ ትምህርት ቤት በትምህርታቸው ጎበዝ ከሚባሉ ተማሪዎች ውስጥ አንዷ ስትሆን የዘንድሮ የ10ኛ ክፍል የብሔራዊ ፈተናም ተፈታኝ ነች። ያሰበችው እንዲሳካ የመሰናዶ ትምህርትን ለመቀላቀል ይህንን ፈተና በብቃት ለማለፍ ዝግጅት እያደረገች ትገኛለች።
ቀን ቀን ላይ የማጠናቸው እንደ bio፣ civic፣ geography ምናምን ነገሮችን ማለት፣ ማታ ማታ ወይም ደግሞ ሌሊት ላይ የማጠናቸው እንደነ maths፣ physics፣ chemistry፣ calculation የሆኑ ነገሮችን። ለፈተናው ያው በምችለው ዝግጁ ነኝ እና ጥሩ ውጤት ለማምጣት ያለውን ሁኔታ በደንብ እያጠናው ነው። አጥንቻለሁ። ጥሩ ውጤት አምጥቼ ወደ preparatory እገባለሁ።
ተማሪ ሌንሴ ተስፋዬና ፍሬሁን ኤልያስ ደግሞ በደጃዝማች ወንድራድ የመሰናዶ ትምህርት ቤት የ12ኛ ክፍል ተማሪ ሲሆኑ ለከፍተኛ ትምህርት ተቋም መግቢያ ፈተና ሲዘጋጁ ያገኘናቸው። ተማሪዎች ባላቸው ቀሪ ጊዜ በትኩረትና በፕሮግራም አጥንተው የከፍተኛ ትምህርት ተቋምን ለመቀላቀል በተነሳሽነት ሊያጠኑ ይገባል ይላሉ።
መሆን የምፈልገው ሐኪም ነው እና ያንን ለመሆን ደግሞ ዩኒቨርሲቲ ለመግባት ጥሩ ውጤት ማምጣት ይጠበቅብኛል። ስለዚህ ያው ጥሩ ውጤት ለማምጣት በተቻለኝ አቅም እያጠናሁኝ እገኛለሁ። የፈተና ሰዓትም እየደረሰ ስለሆነ በብዛት ጥያቄዎች ላይ ትኩረት በማድረግ ለእያንዳንዱ የትምህርት አይነት የጊዜ ወሰን በማውጣት እነዛን በማጥናት ላይ ይገኛለሁ።
ለ entrance ያው እየተዘጋጀው ነው። ያው የሚዘጋጅበትን መንገዶች ያው እያጠናው ነው። የተለያየ መጽሐፎችን በማምጣት እና ከሰውም በመበደር፣ ከ library ም በማውጣት፣ library ም ደግሞ አምሽቼ እያጠናው እስከ 2 ሰዓት እስከ 1:30 እያጠናው ስለሆነ ያው ጥሩ ውጤት ለማምጣት እፈልጋለሁ። ያጠና ሰው የትም አይወድቅም። ስለዚህ ማጥናት አለባቸው።
በትምህርት ቤቱ ለዚሁ ፈተና ሲዘጋጁ ያገኘናቸው ሌሎች ተማሪዎችም የነገ ህልማቸውን ለማሳካትና መሆን በሚፈልጉት የስራ መስክ ለመሰማራትም ወሳኝ ምዕራፍ በመሆኑ ሌላውም ተማሪ በጊዜው ሊጠቀም ይገባል።
በተቻለኝ አቅም ጥሩ ዝግጅት እያደረኩ ነው። ከ class መልስም library ም እያጠናው፣ ቤትም እያጠናው፣ ከጓደኞች ጋር እያጠናን ጥሩ ዝግጅት እያደረኩ ነው።
አቶ ፍቃዱ ፋንታዬ የስርዓተ ትምህርት ዝግጅትና ትግበራ ባለሙያ ናቸው። የብሔራዊ ፈተናም ሆነ የከፍተኛ ትምህርት ተቋም መግቢያ ፈተና ተፈታኞች በቀሯቸው ጊዜያት እስካሁን ያጠኗቸውን በመከለስና በእቅድ በማጥናት ስኬታማ ለመሆን አይምሯቸውን ዝግጁ ሊያደርጉ ይገባል።
ዛሬ ወደ ኋላ ተመልሰው ሁሉንም ትምህርት እንደ አዲስ ያነባሉ ማለት አይደለም። እያጠኑ እየተመዘኑ ነው የመጡት። ዛሬ ላይ ቁጭ ብለው ምንድን ነው የሚያደርጉት? ያለፏቸውን ትምህርቶች ዋና ዋና ነጥቦችን መከለስ፣ ተመሳሳይ የሆኑ ጥያቄዎችን መስራትና ራሳቸውን በስነ ልቦና ማዘጋጀት ነው የሚጠበቅባቸው። ምክንያቱም ያለው ጊዜ አጭር ስለሆነ፣ ወደ ፈተና የተዘጋጁ ስለሆነ፣ ዓመቱን ሙሉ የተማሩትን ትምህርት የሚከልሱበት፣ ዋና ዋና ፍሬ ሀሳቦችን እየከለሱ የሚያዩበት፣ ራሳቸውን የሚፈትሹበት ጊዜ ላይ ናቸው ያሉት። ስለዚህ አሁን ማከናወን የሚገባቸው ጉዳይ ያ ነው።
10ኛ ክፍል የኢትዮጵያ የሁለተኛ ደረጃ መልቀቂያ ፈተና ከ1.2 ሚሊዮን በላይ ተማሪዎች የሚፈተኑ ሲሆን በሀገር አቀፍ ደረጃ የከፍተኛ ትምህርት ተቋም መግቢያ ፈተና ተፈታኝ ተማሪዎች 322 ሺ ናቸው።